ጤና ይስጥልን ክቡራትና ክቡራን የሀናን አዲስ ቤተሰቦች፣ የሰዓቱን ሀገረኛና ዓለም አቀፍ መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚያ መረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአማራ ክልል በዛሬው ዕለት አስቸኳይ መግለጫ አወጣ። አስቸኳይ ጥሪም አቅርቧል። ማንኛውም በአማራ ክልል የሚገኝ መሳሪያ ታጣቂ እንዲመዘገብ ብሏል። በዚህም የህወሓት ቡድን ለጦርነት እየተዘጋጀ በመሆኑ አስቸኳይ ስልጠና ይሰጣል ብሏል። በዛሬው መግለጫው የአማራ ክልል መግለጫ ታደምጣላችሁ። በሌላ በኩል ስንሻገር ደግሞ መልካም ዜና ከዓለም ባንክ ተሰምቷል። ክቡራን አድማጮች፣ የዓለም ባንክ ዳጎስ ያለ ድጋፍ ለኢትዮጵያ ሰጥቷል። ይኸውም በጦርነት ለተጎዱ አካባቢዎች መልሶ ማገገሚያ ይውላል ብሏል። መልካም ዜና ነው ተብሏል። የብሩን መጠንና ሌሎችንም ከጉዳዩ ጋር ተያያዥነት ያላቸውን ዝርዝር መረጃ እናስደምጣቸዋለን። ከሀገር ውጭ ስንጓዝ ደግሞ በአውሮፓ እየተቀሰቀሰው የሩሲያና ኔቶ አባል እንሆናለን በሚል ሀገር መካከል እየተከሰተው ውጥረት በእጅጉ ተባብሷል። ከ2 ቀናት በፊት ፊንላንድ ኔቶን እንደምትቀላቀል በውሳኔ ማሳወቋንና ወደ ፓርላማ ጉዳዩ መምራቷ ይታወቃል። ይህ ውጥረት ባለበት ሰዓት በዛሬው ዕለት ስዊድን ደግሞ ኔቶን ለመቀላቀል መወሰኗን በተመሳሳይ እንደ ፊንላንዱ አሳውቃለች። ይህም ከሩሲያ ጋር ከፍተኛ ቅራኔ ውስጥ ይከታቸዋል ተብለዋል። ዝርዝር አለው፣ ታደምጣላችሁ። ወደ ህንድ ስንጓዝ ዓለምን ያነጋገረ መረጃ ከወደ ህንድ ተሰምቷል። ክቡራን አድማጮች፣ ይኸውም በጣም ዘና የሚያደርግ መረጃ ነው። እንዲሁ ወላጆች ናቸው ልጃቸውን የከሰሱት። ወላጆች ልጃቸውን የከሰሱት የልጅ ልጅ አላሳየንም፣ አያት አላደረገንም ብሎ ነው። ዜናው በርካታ ዓለም አቀፍ መገናኛ ብዙሃንን አስገርመዋል። ዝርዝር መረጃውን አስደምጣችኋለሁ። ክቡራን አድማጮች፣ እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም ዝርዝር ጉዳዮች አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩኝ። አብረን እንከታተለው። በቅድሚያም የህወሓት ኃይል ለጦርነት እየተዘጋጀ በመሆኑ በአማራ ክልል በግለሰቦች እጅ የሚገኝ ማንኛውም የጦር መሳሪያ በአስቸኳይ እንዲመዘገብ የአማራ ክልል የሰላምና ጸጥታ ቢሮ አስታወቀ። የጦር መሳሪያ ምዝገባው ከነገ ማክሰኞ ግንቦት 9 ቀን 2014 ዓመተ ምህረት ጀምሮ እስከ አርብ ድረስ ለተከታታይ 4 ቀናት የሚካሄድ መሆኑን የቢሮ ኃላፊ አቶ ደሳለኝ ጣሰው ለክልሉ መገናኛ ብዙኃን ገልጿል። በዚህ መሰረት ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቁ ግለሰቦች በየአካባቢያቸው ባሉ ማዕከላት በአስቸኳይ በመገኘት እንዲያስመዘግቡ የክልሉ ሰላምና ጸጥታ ቢሮ ጥሪ አቅርቧል። የቢሮ ኃላፊ አቶ ደሳለኝ ጣሰው የጦር መሳሪያ ምዝገባው አስፈላጊነት የአማራ ሕዝብን ደህንነት ለማስጠበቅ አጋዥ ኃይልም ለማጠናከር መሆኑን ገልጿል። ከዚህ ጋር ተያይዞ የክልሉ ሕዝብ ደህንነትን ለማስጠበቅ ያለመ የተደራጀ ስልጠና ሊሰጥ በመሆኑ የሰላምና ጸጥታ ቢሮ አስታውቋል። አቶ ደሳለኝ ቃል በቃል እንደተናገሩት ህወሓት ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያየን ነው ያሉ ሲሆን፣ ይህንንም ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪ ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድ ይደረጋል በማለት ተናግሯል። ከጥቂት ቀናት በፊት የአማራ ክልል የጸጥታ ምክር ቤት የክልሉ ሰላምና ጸጥታ ሁኔታ ላይ ተወያይቶ ባወጣው መግለጫ ላይ በክልሉ ያለው የህግ ማስከበር ስራ መላላት እንደታየበት ጠቅሶ እየተስፋፋ መጥቷል ያለውን ህገወጥ የጦር መሳሪያ ዝውውር የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ ይገኛልም ብለዋል። ጨምሮም ህገወጥነትና ስርዓት አልበኝነት ስር እየሰደደ በመምጣቱ በህገ ወጥ ታጣቂዎች ምክንያት በክልሉ ልማት፣ የዜጎች እንቅስቃሴ፣ የኢንቨስትመንት እድሎች፣ በስራ እድል ፈጠራ ላይና በሌሎችም ላይ እንቅፋት በመፍጠር የክልሉን ልማት በአደገኛ ሁኔታ እየተፈታተነ ይገኛል ብለዋል። ስለዚህም ይህንን ህገወጥነት በአጭር ጊዜ ማረም አስፈላጊ መሆኑን በመጥቀስ ለህዝብ ሰላምና ደህንነት ሲባል መልክ መያዝ እንደሚያስፈልግ የአማራ ክልል የጸጥታው ምክር ቤት ውሳኔ አሳልፎ እንደነበረ ተጠቅሷል። አያይዞም ምክር ቤቱ እንደገለጸው ህወሓት በየቀኑ የጦር ነጋሪት እየጎሰመ ለጦርነትም እየተነሳ በአማራ ክልል ላይ ዳግም ጦርነት አውጇል ያሉ ሲሆን፣ በዚህም ቡድኑ ሊሰነዝር ይችላል ላለው ወረራ የክልሉ ጸጥታ መዋቅር ዝግጁ እንዲሆን አስቸኳይ ትዕዛዝ አስተላልፏል። ከዚህም አንጻር ከፌዴራል ጸጥታ መዋቅር ጋር በመቀናጀት ከህወሓት የሚሰነዘርን ጥቃት ለመከላከል ዝግጁ በመሆን፣ በሌላ በኩል ደግሞ ህገወጥና ስርዓት አልበኞችን በመቆጣጠር የክልሉን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆን መወሰኑን ገልጾ ነበረ።
ለዚህም የጸጥታ ምክር ቤቱ በየደረጃው የጸጥታ ግብረ ኃይል አቋቁሞ ህገ ወጥነትን ለመቆጣጠርና ህግን ለማስከበር ተገቢ ነው ያላቸውን ህጋዊ እርምጃዎች እንዲወስድ ውሳኔ ማሳለፉን የምክር ቤቱ መግለጫ አመልክቷል። በሌላ ዜና ከዓለም ባንክ መልካም ዜና ተሰምቷል። የዓለም ባንክ በኢትዮጵያ በጦርነቱ የተጎዱ አካባቢዎችን መልሶ ለማቋቋም የሚሆን የ15.6 ቢሊዮን ብር ድጋፍ ለማድረግ ስምምነት ፈረመ። ዓለም ባንክ በኢትዮጵያ በጦርነቱ የተጎዱ አካባቢዎችን መልሶ ለመቋቋም የሚውል የ15.6 ቢሊዮን ብር ወይም 300 ሚሊዮን የአሜሪካን ዶላር ድጋፍን ለማድረግ ከገንዘብ ሚኒስትር ጋር በዛሬው ዕለት ተፈራርመዋል። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሺዴ ከኢትዮጵያ፣ ከሱዳን፣ ከደቡብ ሱዳንና የኤርትራ ዳይሬክተር ኦስማን ዶኔ ጋር ተፈራርሞታል። የድጋፍ ስምምነቱ በጦርነቱ በአማራ፣ አፋር፣ ትግራይ፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች የተጎዱ አካባቢዎችንና ማህበረሰቦችን ለመልሶ ግንባታና መልሶ ማቋቋም ስራዎች በአስቸኳይ ለመደገፍ ያለመ እንደሆነ ተነግሮለታል። ድጋፉ በተመረጡ የግጭት ተጎጂ ወረዳዎች የጤና፣ የትምህርት፣ የውሃ መሰረተ ልማቶችን መዘጋት ብሎም ለጾታዊ ጥቃት የተጋለጡ ሴቶችን ለመደገፍ መልሶ ለማቋቋም ይውላል ተብሏል። የፌዴራል መንግስቱን በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት በተያዘው ዓመት 5 ቢሊዮን ብር መመደቡን ያስታወቁት የገንዘብ ሚኒስትሩ በቀጣይ በጀት ዓመት ደግሞ 20 ቢሊዮን ብር መመደቡን ገልጿል። የዓለም ባንክ ለመልሶ ግንባታ የሚውል ፕሮጀክት ያደረገው የልማት ፋይናንስ ድጋፍን በጦርነቱ ከደረሰው ውድመት አንጻር ከፍተኛ ባይሆንም ለተጎዱ አካባቢዎች አፋጣኝ ምላሽ ለመስጠት ግን ትልቅ ፋይዳ እንደሚኖረው ገልጿል። ወደ ሌላኛው መረጃ ስናልፍ ደግሞ ዓለምን እያነጋገሩ ካሉ አስገራሚ መረጃዎች መካከል አንዱን ላካፍላችሁም። ህንዳውያን ወላጆች የልጅ ልጅ አላሳየንም ያሉትን ልጃቸውን መክሰሳቸው በርካቶችን እያነጋገረ ነው። ሰሞኑን በህንድ ወደ ፍርድ ቤት ያመራው ያልተለመደ ክስ በርካታ ዓለም አቀፍ መገናኛ ብዙሃን የፊት ለፊት ገጽ ርዕስ አድርጎታል። ጥንዶቹ ብቸኛ ልጃቸውንና ሚስቱን ከ6 ዓመት የጋብቻ ቆይታ በኋላ የልጅ ልጅ አላሳዩንም ሲሉ ፍርድ ቤት ገትረዋቸዋል። የ61 ዓመቱ ሳንጂቭ እና የ57 ዓመቷ ሳዳሃና ፕራሳድ እንደሚሉት ከሆነ ልጃቸውን በጥሩ ሁኔታ ለማሳደግ በአብራሪነት ሙያ ስልጠናው እንዲሁም ድል ላለ ሰርጉ ለመደገስና ለጫጉላ ሽርሽር ያጠራቀሙትን ገንዘብ አውሏል። አሁን ላይ ልጃቸው ይህንን ውለታ የሚመልስበት ጊዜ እንደሆነ ያስባሉ። በመሆኑም በአንድ ዓመት ጊዜ ውስጥ ልጃቸውና ሚስቱ የልጅ ልጅ እንዲያሳዩቸው አሊያም 50 ሚሊዮን ሩፒ ወይም 650 ሺህ የአሜሪካ ዶላር እንዲከፍላቸው ጠይቆታል። እንደ ቢቢሲ ዘገባም ወጣቶቹ ጥንዶች እስካሁን በዚህ ላይ የሰጡት አስተያየት የለም። ይሁን እንጂ በወላጆቹና በልጃቸው መካከል ያለውን ግንኙነት ውጥረት የተሞላበት መሆኑን የፍርድ ቤት ክሱ ያመለክታል። ሳዳና ፕራሳድ እንደሚገልጹት ልጃቸውና ሚስቱ ልጆች እንዲኖራቸው ባለመፈለጋቸው ምክንያት በማህበረሰቡ መሳቂያና መሳለቂያ እንደሆኑ፣ ይህም በስነ ልቦናቸው ላይ የተፈጸመ የጭካኔ ድርጊት እንደሆነ ለቢቢሲ ኢንዲያ ገልጿል። አክለውም ለቢቢሲ ኢንዲያ በሰጡት ቃለ ምልልስ ሲገልጹ ወደ ፍርድ ቤት ከመሄድ ውጪ ምንም አማራጭ አልነበረንም። ሁለቱንም ልጃችንን ሚስቱንም ልናነጋግራቸው ሞክረናል። ነገር ግን ስለ ልጅ ልጆች ባነሳን ቁጥር ደስ አይላቸውም። ልጅ ለመውለድ ያለመፈለጋቸው የቤተሰባችን የዘር ሀረግ ማብቂያ ሊሆንብን ይችላል ብሏል እናት ሳዳና ለቢቢሲ ኢንዲያ ሲናገሩ። ባለቤታቸው ሳጂቭ በበኩላቸው ስደተኞች አይደለንም፣ ጡረታ ወጥተናል፣ አያት መሆን እንፈልጋለን። የልጅ ልጃችንን ለመንከባከብና ለመጠበቅም ደግሞ ፈቃደኞች ነን። በሰዎች ሕይወት ውስጥ የልጅ ልጆች ደስታን ያመጣሉ። እኛ ግን ይህንን ተነፍገናል ብለዋል። ለፍርድ ቤቱ ዝርዝር ክሱን እንዴት እንዳስረዱ ለቢቢሲ ኢንዲያ ሲናገሩ እኚህ በልጃቸው ውሳኔ የተበሳጩት ወላጆች ታዲያም የልጅ ልጅ አላሳየንም ሲሉ በልጃቸው ላይ ክስ መስርቶበታል። በዚህ ድርጊታቸውም በሀገሪቱ የመጀመሪያዎቹ ወላጆች ሳይሆኑ እንደማይቀሩ ተነግሯል። በርካቶች እንደሚሉት በህንድ ልጅ የመውለድ ጉዳይ የጥንዶች ውሳኔ ሆኖ አያውቅም። ወላጆች፣ አማቾች፣ የቅርብም ሆኑ የሩቅ ዘመድ አዝማዶች፣ ጎረቤቶች፣ በአጠቃላይ ማህበረሰቡ በጉዳዩ ላይ አስተያየት ከመስጠት አይቦዝንም። አብዛኛውን ጊዜ ወላጆች ሙሽሪት ለሰርጓ የተቀባችውን ሂና እንኳን ሳይለቅ ጥንዶቹ ልጅ እንዲኖራቸው ይተውቷቸዋል። የማህበራዊ ጉዳይ ተመራማሪ ፕሮፌሰር አርሻል ሳሊ በህንድ ጋብቻ ሁለት ጥንዶች መካከል ብቻ የሚቀር ሳይሆን ቤተሰቦችን የሚሳተፉበት ያገባናል የሚሉት ጉዳይ ነው በማለት አስተያየታቸውን ሰጥተዋል ነው። እኚህ ወላጆችን በልጃቸው ላይ ክስ በመስረታቸው በባህላዊ አመክንዮም የልጅ ልጅ መጠበቅ የተለመደ እንደሆነ አመላካች ነው ብለዋል። ወላጆቹ የልጅ ልጅ የማየት መብት እንዳላቸው ያስባሉ። ምክንያቱም በማህበረሰቡ ውስጥም ትዳር ራስ የሚተካበት ተቋም ተደርጎ ነው የሚቆጠረው ብሏል። በመሆኑም ትዳር ከተመሰረተ በኋላ ለቤተሰብ ለዘራቸውና ለማህበረሰቡ ሲባል ልጆችን መውለድ ይጠበቅባቸዋል ብለዋል። ከዚህ ባሻገር የጥያቄ ከኢኮኖሚ አንጻር ይታሰባል። ወላጆች በልጆቻቸው ትምህርትና እድገት ላይ ገንዘባቸውን ካፈሰሱ በኋላ ወደዱም ጠሉም ልጆቻቸው ባህላዊ መብታቸውን እንዲያከብሩላቸው ይፈልጋሉ ብለዋል። በሌላ ዜናም በፊንላንድና በሩሲያ መካከል የተፈጠረው አዲስ የአውሮፓ ውጥረት ዳግም ወደ ስዊድንም ተስፋፋም። ስዊድን በዛሬው ዕለት ይፋ እንዳደረገችው ልክ እንደ ፊንላንድ ሁሉ ታሪካዊ ባልኩት ውሳኔ የኔቶ አባል ሆኜ እቀላቀላለሁ ብላለች። ሩሲያ ዩክሬንን ከወረረች በኋላ ስዊድንና ፊንላንድ ታሪካዊ በተባለው ውሳኔ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ለመቀላቀል መወሰናቸውን በየፊናቸው አስታውቋል። ሩሲያ በኪየቭ ላይ ያደረገችውን ወረራ ሁለቱ ሀገራት ኔቶን የመቀላቀል ሀሳብ እንዲኖራቸው ምክንያት መሆኑን በስፋት ሲዘገብ ቆይቷል። ስዊድን ውስጥ በስልጣን ላይ የሚገኙ የሶሻል ዲሞክራቲክ ፓርቲ የኔቶን ጥምረት የመቀላቀል ሀሳብ እንደሚደግፉ በመግለጽ በፍጥነት ሀገሪቱን ማመልከቻዋን ታስገባለች ብሏል። በዛሬው ዕለት ከወደ ስዊድን የተሰማው መረጃ ከቀናት በፊት ፊንላንድ ውሳኔ ማሳለፏንና የኔቶ አባል እንድትሆን የሀገሪቱ የፓርላማ ውሳኔ ብቻ እየተጠበቀ እንደሚገኝ የተገለጸ ሲሆን፣ ይህንን ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከባድ መዘዝ የሚያስከትል ውሳኔ ሲሉ በተናገሩበትና በፊንላንድ ላይ በዛቱበት በአሁኑ ሰዓት ስዊድን በዛሬው ዕለት ውሳኔውን ያሳወቀች ሲሆን፣ ከተወሰኑ ቀናት በኋላ ሁለቱም ሀገራት ጥያቄያቸውን እንደሚያቀርቡ ገልጿል። ይህንን ተከትሎ በአውሮፓ ያለው ውጥረት በእጅጉ እየተስፋፋ ሲሆን፣ ፕሬዝዳንት ቭላዲሚር ፑቲን አሁን ያላቸው አንድና አንድ አማራጭ ከኔቶ አባልነት ለማስጣልና የኔቶን ተስፋፊነት እንዲሁም በድንበራቸው ዙሪያ መጣቱን ለማስቀረት ሁለቱ ሀገራት የኔቶ አባል ከመሆናቸው በፊት አስቀድሞ ጦራቸውን ሊያዘምቱ እንደሚችሉና ልክ ዩክሬን ላይ ያደረጉትን እርምጃ በተመሳሳይ በስዊድንም በፊንላንድም ላይ ሊወስዱ እንደሚችሉ ከወዲሁ ተዘግበዋል። የተከበራችሁ የሀናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።